ስማ ለማርያም ስለማምላክ ብለው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀገራችን መንፈሳዊና ስጋዊ ትምህርት ቤቶች እንዲስፋፉ፣ ድንቁርና እንዲጠፋ በማድረግ የበኩሏን አስተዋጽኦ ያደረገች ቀዳሚ የሃይማኖት ተቋም ስትሆን፣ የአብነት ትምህርትን በማስተማር ለዘመናዊ ትምህርት የስልጣኔ በር ከፋችና ፍኖተ አእምሮ አደራጅ ከሆነች አያሌ ዓመታት ተቆጥረዋል።
አብነት ትምህርት ማለት ጥንታዊ የኢትዮጵያ ቤተክርስቲያን ስርዓተ ትምህርት ነው እና ጥንታዊ የኢትዮጵያ ቤተክርስቲያን ብቻ ሳይሆን ጥንታዊ የኢትዮጵያ ስርዓተ ትምህርት ነው እና ይሄ አጀማመሩ በዘመነ አክሱም ነው። በዘመነ አክሱም የተጀመረ ነው። በዋናነት ቅዱስ ያሬድን ነው የምናዘክረው። ቅዱስ ያሬድ የአብነት ትምህርትን እንደጀመረ እንግዲህ የቅኔው፣ የዜማው፣ የትርጓሜ መጽሐፍቱ ሁሉ ሊቅ ነው ቅዱስ ያሬድ እና ከሱ እነ መንክራ እነ ሀዊራ የተባሉ ሊቃውንት ሁሉ ተምረዋል። በዚያ ወደ ኤርትራ እንደገና ደግሞ እንደ አባ ገሪማ አድዋ ከዚያ እያስተማሩ የአብነት ትምህርትን አስፋፍተው ነበረ። እንደገናም ራሱ ቅዱስ ያሬድ ዙራምባ ወይም ዙራባ ሂዶ አስተምሯል እና ቅዱስ ያሬድ የአብነት ትምህርት ቤት ዋና መስራች ነው ማለት ነው። እና የተጀመረው እንግዲህ ከ1500 ዓመት ያላነሰ እድሜ ያለው ማለት ነው። 1500 ዓመት ያላነሰ እድሜ ያለው ማለት ነው። ይህን ስንል ግን ከዚያ በፊት ትምህርት አልነበረም ማለት አይደለም። ከዚያ በፊት ነበረ፣ ግን መደበኛ ሆኖ የአብነት ትምህርት በኢትዮጵያ በቅዱስ ያሬድ ነው። ከዚያ በኋላ ግን በመካከለኛው ዘመን በተለይ ተስፋፍቶ ነበር። በመካከለኛው ዘመን የአብነት ትምህርት ቤት በጎንደር፣ በጎጃም፣ በሸዋ፣ በወሎ ተስፋፍቶ ነበር። የአብነት ትምህርት ቤት በመካከለኛው ክፍለ ዘመን ከዘመነ አክሱም ጀምሮ ነው በእርግጥ። እና የአብነት ትምህርት ቤት ብዙ እድሜ ያለው የጥንታዊት የኢትዮጵያ ቤተክርስቲያን ስርዓተ ትምህርት ብዙ እድሜ ያለው ነው ማለት ይቻላል። በዛጉዌ የዘመነ መንግስትም ይስፋፋ የነበረበት ሁኔታ አለና የአብነት ትምህርት ቤት ሲባል ዜማው፣ ቅኔው፣ መጽሐፉ፣ ትርጓሜ መጽሐፍቱ ያቋቋሙ ሁሉ ነው ማለት ነው እና በየዘመን በየዘመኑ ለምሳሌ አቋቋም የተስፋፋበት በእነ አድያም ሰገድ ኢያሱ ዘመነ መንግስት ነው። ቅኔ በመካከለኛው ዘመን የተስፋፋበት ዘመን ነው። ቅኔ የተስፋፋበት ዘመን ነው። ዜማውን ብንመለከት ደግሞ በቅዱስ ያሬድ ተራ ሲወርድ ሲዋረድ በእነ አባ ጊዮርጊስ ዘጋስጫ መጥቶ የተስፋፋበት ዘመን ነው። ስለዚህ ጥንት ገና ከደብረ ዳሞ ጀምሮ ከአክሱም ቤተቀጤን ጀምሮ የተስፋፋ እንደገና ደግሞ በዋናነት በሐይቅ መካነ እስጢፋኖስ ወሎ ማለት ነው የአባ ኢየሱስ ሞዓ ዋና ዩኒቨርሲቲ ይባላል። እሱ የአባ ኢየሱስ ሞዓ ገዳም ዋና ዩኒቨርሲቲ የሚባል ነው ማለት ነው እና እሱ ደግሞ በ13ኛው መቶ ክፍለ ዘመን ነው።
የሀገራችን ታሪክ፣ ባህል፣ ትውፊት፣ ስርዓት፣ አጠቃላይ የህዝቡ እሴታዊ ባህሉ መነሻው ቤተክርስቲያን ነው። ጽፋ በራሷ ቋንቋ ጽፋ ለትውልድ ለዓለምም ያስረከበችው እቺ ቤተክርስቲያን ናት። እቺ ቤተክርስቲያን ደግሞ ይህንን ሁሉ ያደረገችው በማን አማካይነት ነው ያልን እንደሆነ በዚህ በአብነት ትምህርት አማካይነት ነው። እንግዲህ የአብነት ትምህርት መጀመሪያ የዘመናዊ ትምህርት ወደ ሀገራችን ከመግባቱ በፊት ለብዙ ምዕተ ዓመታት ተጉዘን የመጣ ነው በአብነት ትምህርት እየተመራን ነው። ይሄም ማለት ምን ማለት ነው? ከንጉሱ እስከ ጳጳሱ ድረስ፣ ከመኳንንቱ እስከ መሳፍንቱ ድረስ፣ ከአርበኛው እስከ ባንዳው ልንለው እንችላለን፣ ከአዝማሪው እስከ ደራሲው ድረስ፣ ከሊቃውንቱ እስከ ደብተራው ድረስ ሁሉም በሀገሪቱ ውስጥ የሚንቀሳቀሱት ማህበረሰቦች ተመሪውም መሪውም በአብነት ትምህርት ቤት ውስጥ አልፎ የመጣ ነው። እግዚአብሔር የፈቀደለት በክህነት እስከ ጵጵስና ድረስ ያገለግላል። ያልተፈቀደለት ደግሞ በክህነትም ባይሆን ሀገሪቱን በተለያየ መንገድ እስከ ንጉሶቹ ጭምር ንጉሳውያኑ ጭምር ግዕዝን የሚያውቁ፣ የሚያነቡ፣ የሚጸልዩ፣ ቤተክርስቲያን ገብተው የሚያገለግሉ ናቸው። አንዳንዶቹ እንዲያውም ክህነትን ከንግስና ጋር ይዘው የመጡ ነበረ። እንደነ ቅዱስ ላሊበላ አይነት ሁለቱንም በክህነትም ያገለግላሉ፣ በንግስናም የነበሩበት ዘመን ነው። እንደነ አጼ ዘርዓ ያዕቆብ አይነቱ ምንም እንኳ በኋላ ክህነታቸውን ቢተውም ግን በመንፈሳዊ ትምህርት ቤት አልፈው ብዙ ነገሮችን የተማሩ ያወቁ አሁን ላለችው ቤተክርስቲያን መሰረት የጣሉ እንደነ ዘርዓ ያዕቆብ ያሉ ንጉሳውያንም ነበሩ።
ቀደም ሲል በነበሩት ዓመታት ገዳማቱና አድባራቱ የምናኔና የስርዓተ አምልኮ መፈጸሚያ ቦታን ብቻ ሳይሆኑ ሃይማኖትን ከነ ፍልስፍናው፣ ቋንቋን ከነ ፊደሉ፣ ስነ ጽሕፈትን ከነ ግብሩ የሚማሩበት ሃይማኖታዊ ተቋም ጭምር ናቸው። በዚህ ረገድ ስንመለከት እነዚህ ሀገር በቀል መንፈሳዊ ተቋማት የአብነት ትምህርትን ለትውልድ በማስተማር ትውልድን በአእምሮና በስነ ምግባር መቅረጽ፣ የአብነት ትምህርቱን ከዘመናዊ ጋር በማስኬድ የበኩላቸውን እየተወጡ ቆይተዋል።
እንግዲህ የስርዓተ ትምህርቱ ያሰጣጡ ሁኔታ ከሺህ ዓመት በፊትም ሆነ አሁን ባለንበት ላይ የትምህርት አሰጣጡ ተመሳሳይ ነው። ለምንድነው ተመሳሳይ የሚሆነው? ትምህርቱም ሆነ የትምህርቱ ዓላማ ተምሮ ስጋዊ ፍላጎትን ማሟላት አይደለም። ተምሮ ለመሾም አይደለም። ተምሮ ለመሸለም አይደለም። ዋናው ቁም ነገር የአብነት ትምህርት ተማሪውም አስተማሪውም ዓላማ አድርገው የሚማሩትም የሚያስተምሩትም ለማወቅ እና ቀጥሎ ደግሞ እግዚአብሔርን ለማመስገን ነው። ከዚያ በተረፈ ለስጋዊ ጥቅም እናውለዋለን ብለው አልነበረም የሚማሩት። ስለዚህ ለመማር መጀመሪያ በጎ ሕሊና ያስፈልጋል፣ ርቱዕ መንፈስ ያስፈልጋል፣ በጎ የሆነ ደግሞ ፍላጎት ያስፈልጋል ማለት ነው። ስለዚህ መምህሩ ሲያስተምር ደሞዝ ተከፈለኝ አልተከፈለኝ ብሎ አይደለም። ደሞዝም መጀመሪያ አይታሰብም። ተማሪውም ተምሬ እንዲህ ገንዘብ አገኝበታለሁ፣ እሾምበታለሁ፣ እሸለምበታለሁ ብሎ አይደለም የሚማረው። የመማሪያ ቦታም የለውም። ሌላው ቀርቶ የመማሪያ መጽሐፍት እንኳ አያገኝም። ሁሉም ነገር በራሱ ወጪ ነው የሚማረው። ምግቡን፣ ቀለቡን፣ ልብሱን፣ የመማሪያ መጽሐፍቱን እነዚህን ሁሉ በራሱ አሟልቶ ከመምህሩ ጋር ተግባብቶ ይማራል። ይሄ በመላው ሀገሪቱ ያለው የስርዓተ ትምህርት ነው። በአንዳንድ ቦታዎች ላይ ማህበረሰቡ ተማሪውንና መምህሩን አቅፎ ስለሚይዝ፣ ምክንያቱም አስተማሪው ከሌለ መምህሩም ከሌለ ምእመናኑ ሲሞቱ የሚፈታቸው፣ ሲወልዱ ክርስትና የሚያነሳላቸው፣ በዕለተ ሰንበት ቀድሶ የሚያቆርባቸው፣ ኪዳን የሚያደርስላቸው ሰው ስለማይኖር፣ የሚጸልይላቸውም ሰው ስለማይኖር ይህንን ተማሪውን ይንከባከቡታል፣ መምህሩንም ይንከባከባሉ። ለምሳሌ ሁሉም ቦታ ላይ ባይሆን የተወሰነው ቦታ ላይ ምእመናኑ ያለው በመንደሩ መንደሩን አከፋፍሎ በልመና እንዲሳተፉ ያደርጋል። ልመና ስንል ግን እንደዚህ ደረቅ ልመና አይደለም። ሄዶ በእንተ ስማ ለማርያም ሲል ተማሪው የመጣው ተማሪ ነው ወይስ ሌላ ነው ብሎ ገበሬው ያያል። ከዚያ በኋላ ተማሪ የሆነ እንደሆነ የሚሰጠው እንደሌላው የኔ ቢጤ ወይም ለማኝ አይደለም። ከዚያ በተሻለ እነዚህ እኮ የእኛ ተማሪዎች ናቸው፣ እኛ ነን የምናስተምራቸው፣ ነገ ስንሞት የሚፈቱን፣ ስንወልድ ክርስትና የሚያነሱልን፣ በዕለተ ሰንበት ቀድሰው የሚያቆርቡን እነዚህ ናቸው ብሎ ማህበረሰቡ እነዚህን ተማሪዎች ይንከባከባል።
በእንተ ስማ ለማርያም ስለማምላክ ብለው።
አመጣጡ ወደ ኋላ ዘመን የመጣ ነው። በኢትዮጵያ የዘመናዊ ትምህርት የተጀመረው የመጀመሪያው ትምህርት ቤት የሚኒልክ ትምህርት ቤት ነው። የዳግማዊ ሚኒልክ ትምህርት ቤት በ1908 ነው የመጀመሪያው ትምህርት ቤት። ስለዚህ ከዳግማዊ ሚኒልክ ዘመነ መንግስት ጀምሮ ነው የዘመናዊ ትምህርት በኢትዮጵያ የመጣው። ከዚያ በፊት የነበረው የአብነት ትምህርት ነው። የአብነት ትምህርት በሰፊው ይሰጥ ነበረ። ቅኔው፣ ዜማው፣ የትርጓሜ መጽሐፍቱ፣ አቡሻህሩ፣ ባሕረ ሐሳቡ ይሰጥ ነበር እና ትምህርቶቹን አንዳንድ ትምህርቶቹን ፍልስፍናውም አለ። ዘመናዊ ብለን ስም ስላልሰጠነው ነው እንጂ የዘመናዊ የሚመስሉ ትምህርቶች ነበሩ።
ከሀገራችን ውጪ በባዕድ ሀገር የአብነት ትምህርት ቤቶችን ተደራሽነት ስንመለከት የብዙ ዓመታት ሐዋርያዊ ተልእኮ በአውሮፓ የፈጸሙ ቅዱሳንንም ለአብነት ያህል ተመልክተናል።
የኢትዮጵያ የአብነት ትምህርት በአውሮፓ መሰጠት ከጀመረ ቆይቷል። የአብነት ትምህርቱ ግዕዙ ማለት ነው። ግዕዙ ለምሳሌ በ17ኛው መቶ ክፍለ ዘመን ጀምሮ በአውሮፓ የግዕዝ ትምህርት ነበረ። በአውሮፓ ሉዶልፍ የሚባል የመሰረተው ጀርመናዊ ኢዮብ ሉዶልፍ የመሰረተው ያ እንግዲህ ዘመናዊ ልንለው እንችላለን። ያን ዘመናዊ ልንለው እንችላለን። ኢዮብ ሉዶልፍ ከአባ ጎርጎሪዎስ ተምሮ ነው። አባ ጎርጎሪዎስ ዘመካነ ሥላሴ ወደ አውሮፓ ምድር ሄዱና የአብነት ትምህርቱን ያስተምሩታል። ሲያስተምሩት እሱ የግዕዝ ላቲን መዝገበ ቃላት ያዘጋጃል። የግዕዝ ላቲን መዝገበ ቃላት ያዘጋጃል። እሱን ካዘጋጀ በኋላ በመቀጠል የኢትዮጵያን ታሪክ ያዘጋጃል። ስለዚህ በኢትዮጵያ ምድር የዘመናዊ ትምህርቱ አይነት አጀማመር አይኑር እንጂ በአውሮፓ ምድር ግን የኢትዮጵያ ትምህርት እንደ ዘመናዊ ሆኖ ተጀምሮ ነበረ። ከኢዮብ ሉዶልፍ በኋላ ብዙ ምሁራን እነ ኮንቲሮሲኒ፣ እነ ዲልማን፣ እነ ጊውዲ እነዚህ ምሁራን የኢትዮጵያን ትምህርት በአውሮፓ ግዕዙን ማለት ነው ግዕዙን እየተረጎሙ ዜና መዋዕሉን እየተረጎሙ የፊሎሎጂ ትምህርት ከጀመሩ 300 400 ዓመት አልፎታል ማለት ነው። ስለዚህ ያ የቆየ ነው ማለት ነው በአውሮፓ ምድር ማለት ነው። በኢትዮጵያ ምድር ግን ገና ነው፣ አሁን ነው ገና እየተጀመረ ያለው ማለት ይቻላል። ስለዚህ ወደዚያ ስንሄድ ሰፊ ታሪክ ያለው ሆኖ እናገኘዋለን። ከዚያ በኋላ አውሮፓውያን ምንድን ያደረጉት? ኢትዮጵያ ብዙ ለዘመናዊ ትምህርት የሚጠቅም ብዙ መጽሐፍት አሏት። ስለዚህ መጽሐፍቷን እንፈልጋለን በማለት የኢትዮጵያን የብራና መጽሐፍት በየዘመኑ መውሰድ ጀመሩ። በየዘመኑ ከወሰዱ በኋላ የተለያዩ የብራና መጽሐፍትን ከወሰዱ በኋላ በ library፣ ምክንያቱም ዘመናዊ ትምህርት ስንል ምንጊዜም library መኖር አለበት። በ library አደራጁት። Library ካደራጁ በኋላ በማስተርስ ደረጃ በ PhD ደረጃ ማስተማር ጀመሩ። ስለዚህ በአውሮፓ ከ Renaissance ጀምሮ፣ አውሮፓ Renaissance የምንለው የአውሮፓ ዘመን ጀምሮ የኢትዮጵያ ትምህርት አውሮፓ ምድር ላይ ገብቶ ነበር ማለት ነው። አውሮፓ ምድር ገብቶ ነበረ። እነ ቶማስ ፑተን የሚባሉ አሳትመው ነበረ። እነ ዲልማን አሳትመዋል። እነ ሉዶልፍ አሳትመዋል። ስለዚህ የኢትዮጵያ የአብነት ትምህርት ቤት የሚባለው እንደ ዘመናዊ ትምህርት ቅመም ሆኖ በአውሮፓ ምድር ግን ገብቶ ነበረ። የሕክምናው የፍልስፍናው መጽሐፍት ይወሰዱ እንደነበረ ያስረዳል።
የአብነት ትምህርት ደረጃው ይህ የአብነት ትምህርት የራሱ የሆነ ስርዓተ ትምህርት አለው። ስርዓተ ትምህርቱ ግን በወረቀት ተጽፎ የተቀመጠ አይደለም። በእያንዳንዱ ተማሪ እና መምህር አእምሮ ውስጥ ነው የሚቀመጠው እንጂ በወረቀት ተጽፎ የተቀመጠ አይደለም። ብዙ ሰዎች የአብነት ትምህርት ስርዓተ ትምህርት ያለው አይመስላቸውም፣ ደረጃም ያለው አይመስላቸውም። አይደለም፣ ደረጃም አለው፣ ስርዓተ ትምህርትም አለው። ግን ስርዓተ ትምህርቱም ሆነ ደረጃው በወረቀት ተጽፎ የተቀመጠ አይደለም። በሰዎች አእምሮ የተቀመጠ ነው። በመምህሩና በተማሪው አእምሮ ውስጥ የሚቀመጥ ነው። ለምሳሌ አንድ ሰው ትምህርት ቤት መንፈሳዊ ትምህርት ልማር ብሎ ይሄዳል። መጀመሪያ ሲሄድ የሚወስነው ተማሪው ነው። ለመማር ፍላጎት ይኖረዋል። ምንድን ነው መጀመሪያ መማር የፈለገው? መጽሐፍት ነው? ቅኔ ነው? ዜማ ነው? ቅዳሴ ነው? አቋቋም ነው? ዝማሬ መዋሥዕት ነው? የትኛውን ነው መማር የሚፈልገው ልጁ ወይም ተማሪው? እራሱ ነው የሚወስነው። ቅኔ ለመማር ፍላጎት ያለው እንደሆነ ቅኔ ለመማር መጀመሪያ መማር ያለበት ነገር አለ። ይሄንን ማንም አይነግረውም። በራሱ አእምሮ ውስጥ የተቀመጠ ነገር ነው። ገና ለመማር ሲያስብ ሲዘጋጅ ቅኔ ለመማር ምን ያስፈልጋል? አስቀድሞ ንባባትን መማር ያስፈልጋል። በግዕዝ ጥሩ አድርጎ ማንበብን ይጠይቃልና ቅኔ ለመማር ሲያስብ መጀመሪያ ንባብን ተምሮ መጨረስ እንዳለበት ያውቃል ማለት ነው። ለምሳሌ ቅዳሴ ለመማር ቢፈልግ ዝም ብሎ ተነስቶ ቅዳሴ ልማር ቢል መማር አይችልም። ስለዚህ አስቀድሞ ምን ይማራል? ንባብ ይማራል። ንባብ ማለት ቢያንስ በትንሹ በትንሹ ከጸሎት ዘዘወትር እስከ መልክዓ ኢየሱስ መዝሙረ ዳዊትን ሙሉውን ይህን ጥሩ አድርጎ ማንበብ፣ ይሄ በጣም ትንሹ ነው። ቢሆን አርባዕቱ ወንጌል፣ ገድላትን፣ ድርሳናትን፣ መልእክታትን እነዚህን ሁሉ በግዕዝ ጥሩ አድርጎ ማንበብ ይጠይቃል። ይሄን ካነበበ በኋላ ደግሞ ለጉሮሮ ማለስለሻ የሚሆን የእዝልን የግዕዝን የአራራይን ጣዕመ ዜማ የሚለይበትን ዜማ ደግሞ መማር አለበት።
አድኃንኮ ለአዳም።
የአብነት ትምህርት እንግዲህ የዜማው የራሱ ዜማ ስርዓተ ትምህርት አለው። የዜማው አሁን ለምሳሌ መቼም ሰላም ለኪ ሳይል ዜማ አይማርም። ሰላም ለኪ ብሎ ውዳሴ ማርያም፣ መልካ ማርያም፣ መልካ ኢየሱስ ከተማረ በኋላ፣ አንቀጸ ብርሃን ከተማረ በኋላ፣ ሰላም ለኪ በቁጥር ከተማረ በኋላ ሰላም ለኪ ብሎ በዜማ ይማራል። ውዳሴ ማርያምም ከዚያ መስተጋብ እያለ አርባዕት እያለ እንደዚህ አርያሙን እየተማረ በዜማ የቃል ትምህርት ያጠናል ማለት ነው። ይሄ በዜማ ቤት ነው። ከዚያ በቀን በቀን ደግሞ ጾመ ድጓውን ይማራል። በማታ መስተጋቡን፣ ውዳሴ ማርያሙን፣ አርባዕቱን እየተማረ በዜማ ቀን ቀን ደግሞ የጾመ ድጓ ትምህርት የሚባል አለ። እሱን ደግሞ ይማራል። የጾመ ድጓ ትምህርት ከመማሩ በፊት ግን ዳዊት መድገም አለበት። በዜማም ውዳሴ ማርያምን ማወቅ አለበት። ስለዚህ ጾመ ድጓ ከመማሩ በፊት ዳዊት ይደግማል፣ በቀን በቀን ማለት ነው። ይሄ እንግዲህ በዜማ ቤት ሲጀመር ያለው ማለት ነው። ከዚያ በኋላ ጾመ ድጓ ተምሮ ወይም ደግሞ ጾመ ድጓውን ሳይጨርስም ወደ ቅኔ ቤት ሊሄድ ይችላል። ወደ ቅኔ ቤት ደግሞ ይሄድና ቅኔውን ከጉባኤ ቃና እስከ ጣነ ሞገር ነግሮ ይቀኛል። እንግዲህ ይሄ ቅኔ ብዙ ጊዜ ይፈጃል፣ ቅኔ ትምህርት ማለት ነው። ቢያንስ እንግዲህ ለመጀመሪያ ለመቀኘት ዓመት እንደዚህ ሊወስድ ይችላል። እንደ ተማሪ ሁኔታ ይለያያል ማለት ነው። ግስ ያጠን እንደ ቅበለው ማለት ነው።
እንደ ቅበላ
ግስ ያጠናል። መምህሩ ቅኔ ይዘርፋሉ፣ አስነጋሪ አለ፣ ዘራፊ አለ፣ ግስ ይወርዳል፣ ግስ ይወርዳል እና ተማሪው ግስ እያጠና መምህሩ የዘረፉትን ቅኔ ከጉባኤ ቃና ጀምሮ እስከ መወድስ ድረስ ያለውን እያጠና ሙያውን እያጠና ሙያውን እየተማረ ሙያውን የሚያስቀጽል ተማሪ አለ። አንዱ በአብነት ትምህርት ቤት እንግዲህ አንዱ የተማረውን ሌላኛውን የተማረውን ያስተምረዋል ማለት ነው። የተማረውን ትምህርት ለሌላኛው ያስተምረዋል ማለት ነው። እንዲህ እያለ በደረጃ በደረጃ ነው የሚሄደው። አንዱ ከፍ ካለ ዝቅ ያለውን ያስተምራል፣ ደግሞ ከፍ ያለውን ደግሞ ከፍ ያለውን እያለ እስከ መምህሩ ድረስ የሚማሩ አሉ ማለት ነው። ስለዚህ ከዚያ ጉባኤ ቃና ጀምሮ ያ ተማሪ ይቆጥራል። ጉባኤ ቃና ያው በጫካው በጎጆ ሆኖ እየቆጠረ ይነግራል አስነጋሪው ማለት ነው። አስነጋሪው እየነገረ እየታረመ ሙያውን እየሰጠ እያብራራ እያመሰጠረ እየተለማመደ ይሄዳል ማለት ነው። ጉባኤ ቃና፣ ዛምላኬ፣ የሚበዙ ዋዜማ እያለ ይቀጥላል።
ውዳሴ ማርያም ዜማ፣ መስተጋብእ፣ አርባዕት፣ አርያም፣ ሰለስት፣ መስተጋብእ እነዚህን አስቀድሞ የተማረ እንደሆነ ቅዳሴ ለመማር ሲገባ የቅዳሴን ትምህርት በአጭሩና በቀላል ጊዜ ሊማረው ይችላል ማለት ነው። አንደኛ ደረጃ፣ ሁለተኛ፣ ሶስተኛ ደረጃ ብለን ልንሰጠው እንችላለን። ግን በእኛ ትምህርት እንደዚሁ የተቀመጠ ነው። ለምሳሌ ቅዳሴ ብቻ የሚያውቅ ሰው የተሟላ አገልግሎት መስጠት አይችልም። ቅኔ ቢጨምርበት፣ ቅዳሴ ቢጨምርበት፣ ከዚያ ደግሞ መጽሐፍትም ቢጨምርበት፣ ወደ ማህሌቱ ደግሞ አገልግሎት ቢሄድ እያለ ወደ ላይ ይቀጥላል። እርግጥ ነው በትንሹ ነው የምማረው ካለም ደግሞ ያችን ትንሽዬ ነገር ተምሮ እግዚአብሔርን ማገልገል ይችላል። ዘመናዊ ትምህርትንና የአብነት ትምህርትን ጎን ለጎን ማስኬድ ይቻላል ወይ? አዎ ይቻላል። ቢያንስ መሰረቱን መጣል ይቻላል።
የዘመናዊውንም ከመጀመሪያው ጀምሮ የአብነት ትምህርቱንም ከመጀመሪያው ጀምሮ እየተማረ ዳዊትም እየደገመ መሄድ ይችላል። እኩል እያስኬደ መሄድ ይችላል፣ በትጋት ከሆነ ማለት ነው። በፊት ግን የለም። በፊት የአብነት ትምህርት ቤት ብቻ ነበር። አሁን ግን ገጠር ድረስ የአማራጭ ትምህርት ቤት የሚባል አለ። የአማራጭ ትምህርት ቤት ስለሌለ ከአንደኛ ክፍል እስከ አራተኛ ክፍል፣ ከአራተኛ ክፍል እስከ ስምንተኛ ክፍል እየተሰጠ ስለሆነ ከዚያ ገብቶ መማር ይችላል። ነገር ግን የአብነት ትምህርት ቤት ጊዜ የሚወስድ ስለሆነ፣ ጊዜ የሚጠይቅ ስለሆነ ተማሪው በጣም መትጋት አለበት። በጣም በትጋት መማር አለበት። ሁለተኛ ነገር ደግሞ የአብነት ትምህርቱን በዘመናዊ መልኩ ማለትም ለምሳሌ ያህል የግዕዝ ቋንቋ በዘመናዊ መልኩ መስጠት አለበት። በዘመናዊ መልኩ የግዕዝ ቋንቋ ቢሰጥ ያ የአብነት ተማሪ የሚለውንም ስለሚረዳው የሚማረውን ስለሚረዳ ማፍጠን ይቻላል፣ መማር ይቻላል።
ስርዓተ ትምህርቱ አስቀድሞ የተቀመጠ ነገር ነው። ስርዓተ ትምህርቱ ላይ ለማንን ነው የምናስተምረው ብለን መጀመሪያ ማሰብ አለብን። ለምሳሌ ሰንበት ትምህርት ቤትን ነው የምናስተምረው ወይም በእድሜ እስከ 10 ዓመት ያሉ፣ እስከ 15 ዓመት ያሉ፣ እስከ 20 ዓመት ያሉ፣ ከ20 ዓመት በላይ ያሉ ሰዎችን ብለን ከፋፍለን ለነሱ አእምሮ በሚመጥን መንገድ እውቀታቸውን መሰረት ያደረገ፣ ለምሳሌ ዲግሪ ያለው ሊሆን ይችላል፣ ወይ ሁለተኛ ዲግሪ ወይ ሶስተኛ ዲግሪ ያለው ሊሆን ይችላል። እነዚህን ገና እንደመጡ እኛ በተማርንበት መንገድ ከበድ ባለው መንገድ እናስተምር ብንል ሊማሩልን አይችሉም። ስለዚህ ቀለል ባለው መንገድ የእነሱን አእምሮ በሚመጥን መንገድ ማስተማር ይችላል። ለምሳሌ አንድ በእድሜው ቢያንስ ከ20 ወይም ከ30 በላይ የሆነ ሰው ልማር ብሎ ቢመጣ መጀመሪያ ምንድን ነው የምትማረው ብሎ መጠየቅ ያስፈልጋል። ቅዳሴ ልማር ሊል ይችላል። ቅኔ ልማር ነው ሊል ይችላል። መጽሐፍት ትርጓሜ ልማር ነው ሊል ይችላል። ይህ ሰውዬ ቅደም ተከተሉን አያውቅም። መጀመሪያ ቅደም ተከተሉን ቀስ ብሎ ማስረዳት። ለምሳሌ ቅዳሴ ሁሌ ማስቀደስ እፈልጋለሁ፣ በአበይት በዓላት እሁድ እሁድ ቤተክርስቲያን እየሄድኩ ሳስቀድስ ተሰጥኦ መቀበል አልችልም። ተሰጥኦ እየተቀበልኩ ማስቀደስ እፈልጋለሁ፣ አለበለዚያ የሚሉት አይገባኝምና የማስቀደስ ፍላጎቴን ይቀንስብኛል። አንድ ሰው ብሎ እንዲህ ሊጠይቅ ይችላል። ቅዳሴ ለመማር ምን ያስፈልጋል? መጀመሪያ ንባብ ተምርሃል ወይ? የግዕዝን ቃላት ማንበብ ትችላለህ ወይ? ምናልባት ብዙ ሰው አሁን ይሄን ስትዩ አዎ አውቃለሁ ነው የሚለው። አማርኛ ንባብ ስለሚችል ግዕዝን የሚያነብ ይመስለዋል። ግን እንደዚህ አይደለም። ግዕዝን ማንበብ ሌላ ጉዳይ ነው። እኔ ብዙ ሰዎች ያጋጥሙኛል። በደንብ ካስረዳናቸው በኋላ አይ እንግዳውማ ከንባብ ልጀምር ብለው ወዲያው ነው የሚያምኑት፣ አያስቸግሩም። ምክንያቱም መጀመሪያውኑ ፍላጎትና ቅን ሕሊና ይዘው ነው የሚመጡት ለመማር ፍላጎት ስላላቸው።
የአብነት ትምህርት ቤቶቹ ለኢትዮጵያ ሕዝብ የትምህርት ጥቅም ቀደም አድርገው በማሳወቅ ረገድ ላቅ ያለ ስራ ሰርተዋል። በመሆኑም ዘግይቶ የመጣውን የዘመናዊ ትምህርት ለመደገፍ በሀገራዊ የስርዓተ ትምህርት ታሽተውና ተምረው በልዩ ልዩ ሙያ ተሰማርተው የነበሩትን ሊቃውንት ዛሬም ዘመናዊን በመቀጠል አብሮ በማስኬድ ከፍተኛ ስራ ሰርተዋል። ለአብነት ያህል በታዕካ ነገሥት በዓታ ለማርያም የአብነት ተማሪዎች ጋር ያደረግነውን ቆይታ እንመልከት።
ስሜ ማማልሳን እባላለሁ። የመጣሁት ከ4 ኪሎ ግቢ ነው፣ Natural Science ትምህርት ቤት። እና አሁን እዚህ ወደዚህ የመጣሁት ደግሞ አላማው ዋናው የአብነት ትምህርት ለመማር ነው። ስለዚህ አብነት ትምህርት መማር ደግሞ ጥቅሙ አንደኛ በቃ ለምሳሌ አሁን በግዕዝ የተጻፉ መጽሐፍትን አሉ፣ እኛ ዝም ለማንተረጉማቸው ማለት ነው፣ ትርጉሙን የማናውቀውን። ስለዚህ ይህንን አብነት ትምህርት ተምረን እሱን ደግሞ ተርጉመን ሃይማኖታችንን ለማጎልበት ይጠቅማል ብዬ ነው የመጣሁት ወደዚህ።
አይቸው አበበ። የመጣሁት ያው የምማረው 4 ኪሎ ነው። ሁለተኛ ዲግሪ ተማሪ ነኝ። የአብነት ትምህርቱ በቃል ይሰጣል። በቃል ሲሰጥ በቃል ተሰጥቶ ብቻ የሚያልፍ ሳይሆን በአእምሮ ውስጥ የሚቀመጥ ነው። ምንድነው ለረጅም ጊዜ long last እንዲቀመጥ አቅም ይፈጥራል። ይሄ አቅም ለዘመናዊ ትምህርት ደግሞ እንደዚሁ ሌላ አቅም ይፈጥራል። ዘመናዊ ትምህርቱን ስንማረው ስናነበው በቀላሉ እንድናስታውሰው በቀላሉ እንድንይዘው የአጠናኑን ስነ ዘዴ የምንለማመድበት ለአጠናኑ ስነ ዘዴ ጥሩ ጠቀሜታ ያለው ነው አብነት ትምህርቱ።
ከ4 ኪሎ ግቢ ጉባኤ ነው የመጣሁት። የ applied chemistry ሁለተኛ ዓመት ተማሪ ነኝ። እዚህ ያው ማለት አሁን ሁለተኛ ዓመት ላይ ነው። አንደኛ ዓመት እንደገባን የጀመርነው ውዳሴ ማርያም ንባብ እና ዜማም እየተማርን ነው። እንዲሁም ደግሞ ልሳነ ግዕዝ መዝሙረ ዳዊትም ንባቡን እየተማርን ነው። እንዲሁም ጠዋት ጠዋትም ያው እዛ በዓታ እየሄድን ስርዓተ ቅዳሴና ሰዓታትን እንማራለን። ማለት እውነት ለመናገር ልማት ግቢ ውስጥ በጣም በቃ ማለት በብዙ ነገር እያነበብን ምናምን በጣም ስንጨነቅ ቅዳሜ እኔ ማለት አብነት ትምህርት መጥቼ እስክማር ድረስ እቸኩላለሁ። መጥቼ ያንን ተምሬ ስል በጣም በቃ አይምሮዬ እረፍት ነው የሚያገኘው። ከዚህ ሄጄ ያንን ለማንበብ ራሱ በቃ ውስጤ ደስ ይለኛል። ይሄንን በዚህ አይምሮዬ ታድሶ ከዛ ያኛውንም ሳነብ በቃ ደስ በሚል ሁኔታ ነው የዓለማዊንም ትምህርት ማካሄደው እና ያው እግዚአብሔር አምላክ ረድቶን እየተማርን
ዘመናዊ ትምህርት ጋራ አንድ አድርጎ ወይንም ጎን ለጎን ማስኬድ ቤተክርስቲያንን የሚጠብቅ ትውልድ ለማፍራት ይጠቅማል። መጀመሪያ ማለት ነው። እንዴት ነው የሚጠቅመው ብለን ስናስብ፣ በዘመናዊው ደረጃ ወይንም በዓለማዊው ደረጃ እየተማረ ያለው ትውልድ ያው ደረጃው ከፍ እያለ በሄደ ቁጥር እንደዚሁም እድሜውም እንደዚሁ እየገፋ በሄደ ቁጥር እየበሰለ ይሄዳል እና ሙሉ ለሙሉ ብስለቱን ደግሞ ዓለማዊ ሳያደርግ ሃይማኖቱ እኔ ክርስቲያን ነኝ ማለት ብቻ ሳይሆን ክርስቲያን ማለት ምንድን ነው? ከክርስቲያን የሚጠበቅ ስራ ምንድን ነው? እኔ ክርስቲያን ምን ስለሆንኩ ምን ማድረግ አለብኝ የሚለውን ዋና ዋና ኃላፊነት መማር ስለሚችልና ስለ ሃይማኖቱ በቂ ግንዛቤ ሊኖረው ስለሚችል በዚህ ሂደት ደግሞ ለቤተ ክርስቲያን ተቆርቋሪና ለቤተ ክርስቲያን አምድ ሆኖ ሊያገለግል የሚችል ትውልድ መፍጠር ይቻላል።
የአብነት ትምህርት ቤት እኮ ትምህርቱ በራሱ ምሉ ነው። በቃ ምሉ በኩል ይሄ ነው። ተማሪን ያነቃል። ቅኔ እኮ ፍልስፍና ነው። እኛ አጣጥለ ነው እንጂ ቅኔ የተማረ ተማሪ በዘመናዊ ትምህርት ቤት ቢማር የሚችለው የለም። ቅኔ ፍልስፍና ነው። ፍልስፍና ተምሮ ነው የመጣው የሰው ማለት ነው። እና ፍልስፍናዊ ግጥም ነው። ያን ፍልስፍና የተማረ ተማሪ ዘመናዊ ትምህርት ቢማር አብሮት የሚሄዱትን ተማሪዎች ይበልጣቸዋል። ይሄ የታወቀ ነገር ነው። የአብነት ትምህርት እውቀቱ ፍልስፍናው አልታወቀም ገና። የፍልስፍና ደረጃው የመጠቀ ነው። አሁን እኛ እኮ የምናደንቃቸው በዓለም ትልልቅ ፈላስፋ የሚባሉት እኮ በእኛ በአብነት ትምህርት ቤት በቅኔ ሊቃውንቱ በትልልቅ የቅኔ ሊቃውንት እኮ ፍልስፍና እኮ ሲታዩ እኮ ምንም ላይሆኑ ይችላሉ እኮ ምንም ላይሆኑ ይችላሉ። ይሄንን ነው አሁን በደንብ አለመረዳት። አንዳንድ ጊዜ እኔ ራሴ ይገርመኝና የተለያዩ የአውሮፓ ፈላስፎች ያሏቸውን አይና በእኛ ቅኔ ሊቃውንት ዘንድ ደግሞ የተባሉትን ስመለከት አይገናኙም። አዎ ይወርዳል። እና ዓለሙን ያገነናቸው እላለሁ። ዓለሙ በጣም ዝም ብሎ ያገነናቸው ነበር። የኛ ሊቃውንት ግን ከዚያ በላይ ናቸው። በጣም ከዚያ በላይ ተሰጥኦ ፍልስፍናቸው ከዚያ በላይ ነው። የሊቃውንት አሁን ስንቱ ሊቃውንት ቅኔ የተቀኙትን በየጊዜው ቅኔ ማለት ፍልስፍና አዲስ ፍልስፍና ነው። አንድ ሰው ቅኔ የተቀኘውን የሰውን ቅኔ አምጥቶ አይቀኝም። ያ ካለ ብሂል ነው የሚባለው የተባለ ነው ማለት ነው። አዲስ ፍልስፍና በየጊዜው ማቅረብ ማለት አይምሮን ምን ያህል እንደሚያሳድገው ማሰብ ይቻላል። አይምሮ ያድጋል፣ ይመጥቃል። ስለዚህ የኛ ፍልስፍና አሁን አውሮፓን ሲቀያየሩ በ Enlightenment ዘመን፣ በ Romanticism ዘመን፣ አሁንም በ globalization ዘመን ያሉትን ሀሳቦች ስንመለከታቸው ከኛ ቅኔ ፍልስፍና የሚደርስ የለም። እውነት ለመናገር ግን ምንድነው መጠቀም አልቻለም። ለዚያ እኮ ነው እነሱ ይሄ የኢትዮጵያ ትምህርት ጥቅም እንዳለው ስላወቁ የግዕዝ መጽሐፍትን ፍልስፍናዊ ስላለው እየመረመሩ እያጠኑ ስዕሉን፣ ሀረጉን፣ ቅኔውን እየመረመሩ ለራሳቸው ማድረግ ጀመሩ። እኛ ግን አልቻልንም። ለምንድነው አልተረዳነውም? እና የአብነት ትምህርት የተማረ ተማሪ የዘመናዊን ሲማር እንደውም ይቀለዋል። ያኛው በራሱ እንዲቆም የሚያደርግ ነው። የአብነት ትምህርት ቅኔው በራሱ እንዲቆም የሚያደርግ ትርጓሜ መጽሐፍቱ በራሱ እንዲቆም የሚያደርግ ነው። ምክንያቱም በአብነት ትምህርት ቤት እኮ 100% ማግኘት አለበት አንድ ሰው። ከ190 ከ180 አምጥቶ ማለፍ ሳይሆን ያለበት 100% አምጥቶ ነው ማለፍ ያለበት፣ ግዴታ ነው። ስለዚህ ይህንን 100% አምጥቶ የሚያልፍ ተማሪ በዚህኛው ሲገባ ምንድን ነው ለሱ ምንም አይደለም ማለት ነው። ስለዚህ የአብነት ትምህርት አእምሮ የሚያሰፋ በተለይ የቅኔ ፍልስፍና አእምሮ የሚያሰፋ አስተሳሰብን የሚያረቅ መለኪያ ነው ማለት ነው፣ መስፈርት ነው ማለት ነው።
የአብነት ትምህርት ቤቶቹ በሀገሪቱ የእውቀት ብርሃን እንዲፈነጥቅ አድርገዋል። ትምህርት ቤቶቹን በመክፈት ስርዓተ ትምህርትን በመቅረጽ በመንፈሳዊ ትምህርት ያሰለጠነቻቸውን አባቶች ከቅድመ መደበኛ እስከ ትልቁ የትምህርት ደረጃ በመመደብ ለአያሌ ዓመታት ብዙ ኢትዮጵያውያንንም ስታስተምር ቆይታለች። በተጨማሪም ይህች ቤተ ክርስቲያን የራሷን ፊደላት ከመቅረጽ ጀምሮ በአብነት ትምህርት ቤቶች አማካይነት የሀገሪቱ የስራ ትምህርት ስልጣኔ ዓለም አቀፋዊ እንዲሆን የበኩሏን አስተዋጽኦ በማድረግ ይህች ሐዋርያዊት ቤተ ክርስቲያን ፋና ወጊ ለመሆንም በቅታለች።
የአብነት ትምህርት አገርን ጠብቆ የነበረው የአብነት ትምህርት ነው። በአብነት ትምህርት አማካኝነት ሰው ገዢና ተገዢ ሆኖ ተባብሮ ተማምኖ የኖረ ህዝብ እንዲኖር፣ ህዝቡ እንዲኖር ያደረገው ይሄ የአብነት ትምህርት ነው። ለምን? ሁሉን ነገር ስላወቀ። በዚያ ላይ ይሄ የዘመናዊ ትምህርት መጣና የአብነት ትምህርቱን አስወጥቶ እሱ ገባ። በእያንዳንዱ የአብነት ትምህርት የእያንዳንዱ የአብነት ትምህርት ፍሬ ወይም እሴት የሌለበት ዘመናዊ ትምህርት የለም። ታዲያ የሚያስገርመው ነገር ይሄ የዘመናዊ ትምህርት ውለታውን አያስታውስም። በዓለም ላይ የራሳቸውን ቋንቋ በራሳቸው ፊደል ጽፈው ታሪካቸውን፣ ባህላቸውን ለዓለም ካበረከቱ ህዝቦች ወይም ሀገሮች መካከል አንዷ ኢትዮጵያ ናት። ከአፍሪካ የመጀመሪያውም የመጨረሻውም እኛ ነን። ይህንን ያደረገ ማን ነው? እቺ ቤተክርስቲያን ናት። እቺ ቤተክርስቲያን በማን አማካኝነት? በአብነት ትምህርት አማካኝነት።
ማለት ግቢ ውስጥ በጣም በቃ ማለት በብዙ ነገር እያነበ ምናምን በጣም ስንጨነቅ ቅዳሜ እኔ ማለት አብነት ትምህርት መጥቼ እስክማር ድረስ እቸኩላለሁ። መጥቼ ያንን ተምሬ ስል በጣም በቃ አይምሮዬ እረፍት ነው የሚያገኘው። ከዚህ ሄጄ ያንን ለማንበብ ራሱ በቃ ውስጤ ደስ ይለኛል። ይሄንን በዚህ አይምሮዬ ታድሶ ከዛ ያኛውንም ሳነብ በቃ ደስ በሚል ሁኔታ ነው የዓለማዊንም ትምህርት ማካሄደው።
የአብነት ትምህርት እኮ ለዘመናዊ ትምህርት አስተዋጽኦ አለው። ዘመናዊው ደግሞ ለአብነት ትምህርት አስተዋጽኦ አለው። አንደኛ ተማሪዎች የዘመናዊ ትምህርት ሲማሩ outlook ኣቸው፣ አመለካከታቸው ዓለም አቀፍ ይሆናል ማለት ነው። International outlook ነው የሚኖራቸው። ስለዚህ የኢትዮጵያን ትምህርት ለውጭ ያስተዋውቃሉ፣ አያፍሩበትም። ከውጭ የሚቀበሉትን ደግሞ ይቀበላሉ። ስለዚህ ማዋሃድ ይቻላል። ከውጭ የሚቀበሉት ማለት ስልጣኔውም ማለት ነው፣ ዘመናዊነቱ ስልጣኔው ማለት እንዳለ እሱን ከዚያ በኋላ የአብነት ትምህርት ቤቶችን ምን ማድረግ ይቻላል ማለት ነው። በአስተዳደር፣ በፍልስፍና፣ በዘመናዊ በኢኮኖሚክስ፣ በሕክምና ሙያ የሰለጠኑ ሲፈጠሩ ያ የአብነት ትምህርት ቤት ዘመናዊ የሆነ ዩኒቨርሲቲ የሆነ ይሄዳል።